ውዶቼ ዛሬ በጣም ጀግና ጀግና የሆኑ ወንድና ሴት አስተዋውቃችኋለሁኝ። ዛሬ ውሎዬ በቃ እንዲሁ ሳደንቅ ነው የዋልኩት እና ከጧት ጀምሬ ውሎዬን አብራችሁኝ ዋሉ እስኪ። እና በጣም ጀግና ሴትና ጀግና ወንድን አስጎበኛችኋለሁኝ በምን እንዳልኳቸውም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰባህ ልኸይር ብያለሁ ሀባይብ፣ እንዴት አደራችሁ? እኛ ጋር በጣም ሰላም ነን አልሐምዱሊላህ። ሰሞኑን እንግዲህ የቀን ቀን ውሎዬን እየሰራሁላችሁ እየተከታተላችሁ ያበረታታችሁኝ፣ በርቺ፣ እዚህ ጋር አፍጥነሻል፣ እዚህ ጋር እንትን ብለሻል እያላችሁ ያው አዲስም ስለሆንኩኝ እያስተማራችሁኝ ነው ማለት ነው። እኔ የምታውቁኝ እንግዲህ በእስማኤል ፈርኒቸር እቃ ግዙ ግዙ በማለት ነበር እና ዛሬ በጧቱ ተንስቼ የሰሞኑ ብርድ መቼም አይወራ፣ ውጭ ላይ ፀሐይ ያለችበት ፈልገን ነው ግቢ ውስጥ ቁርስ የምንበላው ማለት ነው። ልጆቼም አባትየውም ጧጧ ሲነሱ በቃ ፀሐይ ያለበትን ነው የሚፈልጉት እና የሰሞኑ ብርድ ለየት ይላል። እና ወደ ዛሬ ጉዳይ እንግዲህ ስመለስላችሁ እንደዚህ ልብሴን ቀያየርኩኝ። ቁርስ አበላልቼ ስጨርስ እንደዚህ ፏፏፏፏ ብዬ ዛሬ ወዴት እንደሚሄድ እንደዚህ የተደሰትኩበትን ምክንያት ደግሞ በጣም የምወደው ሀገር life በቃ ማስታውሰው ትዝታ ያለኝ ሀገር ነው የሚሄደው እና አብራችሁኝ እንድትሄዱ ፈልጋለሁኝ። ከዛ በፊት ግን ያው የሚይዘው እቃ አለኝ ማለት ነው። የእህቴን እቃ ወደ ሀርቡ ከተማ ደርስና በዛው ወደ እንኮቻ እንሄዳለን። ኮምቦልቻ ለምን እንደሚሄድ ሀርቡ ለምን እንደሚሄድ ደግሞ አብረን እስኪ ውሏችን አብረን ስለሆነ ተከታተሉት እናንተ ማለት ነው። እንደዚህ እንግዲህ ዘንጬ ትንሽ እህቴ ነበረ የሳቀችብኝ ስታስቀኝ ነበርና እንደዚህ ስወጣ የውላችሁ ልጄ ቻው ልትለኝ ውጭ ላይ ወጥታለች። ሚራል እስማኤል ዛሬ ትምህርት የላትም። ሰሞኑን በዓል አይደለ በቃ ትምህርትም የላቸውም። እና ወደ ጣውላ ቤት ደረስኩኝ። ስደርስ ልጆቹ እንደዚህ ፈርሸው ነው የጠበቁኝ ፏፏ አድርገው። ይሄ አልጋ እንግዲህ ቁም ሳጥን እና አልጋ በሉት በቃ የሌለው አይነት የለም። ውስጡ እንዳለ አልጋው ውስጥ እንደ ቁም ሳጥን መጠቀም ይቻላል። በጎን በጎን መሳቢያን በርም ምንም እየተሰራለት። ይሄንን እቃ አንዳንዶቹ ትንሽ ትንሽ ያሳየኋችሁ ማየት የምትፈልጉ ከነዋጋው ሙሉ የዚህን እቃ መረጃ የፈለጋችሁ እስማኤል ፈርኒቸር ላይ ተለቋል። እዛ ገብታችሁ ማየት ትችላላችሁ ማለት ነው። እና እኔ ይህችን ያህል ካሳየኋችሁ ይበቃል። ያው ውሎዬን ስለሆነ የማደርገውን በሙሉ ትንሽ ትንሽ ላሳያችሁ ብዬ ነው። አሁን ጉዞ ቀጠልን፣ ወደ ሀርቡ ከተማ ደረስኩኝ። ሀርቡን እንግዲህ ማስታውሰው ሀርቡ መግባቴን በዚች በድልድይ ነው። ልክ በከተማው ግብት ልትሉ ስትሉ የሆነ ድልድይ አለና በዛ በድልድዩ ነው ማስታውሰው። ብዙ ጊዜ የደንበኛ እቃ ይዤ መጥቻለሁኝ እዚህ ሀገር። በጣም ደስ የምትል ህዝቡ ፍቅር የሆነ ህዝብ ያለባት እና የሉቤ ሀገር ናት። ሉቤ አንገቶን ለማታውቋት ደግሞ ቲክቶከሯ ሉቤ የሀርቧ ልጅ ምርጥ እህቴ የምወዳት ከዱባይ ድረስ መታ ያረሰችኝ ሉቤ። በዚህ አጋጣሚ ቪዲዮን ካየሽ የኔ ቆንጆ በጣም ናፍቄሻለሁኝ። ለማንኛውም የእሱ ሀገር ነው፣ ህዝቡ ፍቅር ነው። እንደገባው ደግሞ ቤቱ እንዴት እንዳማረኝ ጭራሽ የእንጨት ቤት አይመስልም። እነሱም የሁላችሁ መልስ በሚመስል ሁኔታ ምሳ አዘጋጅተው ነበር የጠበቁን። በጣም ደስ ብሏቸዋል። ዘመድ አዝማዱ ተሰብስበዋል። እንደዚህ ዱዓ እያደረጉ ነው። በቃ መምጫዋን እየጓጉ ማለት ነው። ዱዓ እያደረጉ ነበር። ሴቶች የሉም። የባሏ ጓደኞች ጠቅላላ በቃ በደስታ እየጠበቋት ነው። እዩት ቤቷ እንዴት እንዳሳመረላት ማሻአላህ ተባረከላህ። አቦ እንዲህ አይነት ባልም ይስጠን በሉ። ፏፏ አድርጎላታል። እኔ እንደዚህ አይነት እንትን እስካሁን ድረስ ብዙ ቦታ አድርሻለሁኝ ከስንት አንዳንድ እንጂ እንደዚህ በቃ አትክልቱ ምኑ ምኑ በቃ ቤቷን ጽድት አድርጎ በቃ ከብሉኬት ቤት ያልተናነሰ አድርጎ ነው የጠበቃት። እና እኔ ለራሱ በጣም ደስ ብሎኝ ውስጡ ባረኩኝ አይገልጻችሁም። በጣም ነው ደስ ያለኝ። እና ብዙ ጊዜ ባሌ እንደዚህ አይነት ቤት አሰርቶኝ እንደዚህ እንደዚህ የሚሉ ቤት ልጆች ሲሄድ አልጋችን እንኳን መግባት ያቅተዋል። ልንገራችሁ አንድ ነገር እና በጣም እናደዳለሁ። የማይሆን ፎቶ ሌላ ፎቶ እየላኩላቸው። እስኪ እንዲህ አይነት ህይወት ያጋጠማችሁ ልጆች ጻፉልን። ከእኔም እቃ አድርሼ ብዙዎቻችሁ አላችሁ ማለት ነው። እንደዚህ ሳሎኑ መጅሊስ ሊገባበት ነው እንግዲህ እኔ መሰለ። እቺ ደግሞ ሴት ሳሎን ነው ያስቀመጥኩላት ቡፌዋን። በጣም ነው የወደዷት። ሁሉም ቤተሰቡ እቃውን ወዶላታል። ያው የእሷ ምርጫ ነው። እኔ ወስጄ እንደዚህ እንግዲህ እግር መንገዴን ገጥምጥም ፏ አድርጌላት ወደ ስመለስ ደግሞ የመኝታ ቤቱ አምፖል እንዴት እንዳማረኝ። እኔም እንግዲህ ቤቴን እያሳደስኩ እንደሆነ ታውቃላችሁ ለመግባት።
እና ይችን አምፖል በጣም ወደድኳት እላቸዋለሁኝ። መኝታ ቤቷ እንዲፏ አድርገን ፈረሽንላት። የኮዝሞ መስታወት ተሰብሮ ነው የደረሰብን። አዲስ ሊገዛ ሂዷል ገጣሚው። ይሄ የሱፍ መስቀያው ነው።
እንደው
እንግዲህ በነገራችን ላይ እቃዬን ተከትዬ ሄጄ እንደዚህ አሳስገባብቼ እቃውን ያው ጎረቤቶች ያዙኛል ታውቃላችሁ። አሁን አንድ ትዕዛዝ ተቀብዬ ነው የመጣሁት ይሄን አልጋና ደስ ብሎኛል። እና እንደዚህ እንግዲህ አርቡ ቆይታ ይሄን ይመስላል። ይሄን ቤት በጣም ነው የወደድኩት። በሰላም መተሽ ኑሪበት። ጀግና ልላቸው የነበረው ወንድ እንግዲህ ይሄ ባለቤቷ ነው። በጣም ነው ያደነኩት። ከዛ ወደ ኮምበልቻ ገባን። ኮምበልቻ ደግሞ ስገባ በዚች በአደባባያ ነው የኮምበልቻ መግባቴን የማውቀው። እንዲህ ምልክት ምልክት እያደረግኩ ነው እሺ ሀገሩን የማውቀው ማለት ነው የምለየው። እና ኮቻ ደግሞ በዓል ነው እንዲያሸብርቃለች። በቃ ባንዲራ በባንዲራ አድርገውታል አስፋልቱን። በዓልም ስለነበረ እንዲህ ፏፏ አድርጎ ህዝቡን ፏ ብሎ በቃ ፍስስ ነው። እና እንደዛ ነው እላችኋለሁኝ ውዶቼ። አሁን በጣም ትዝታ ማረሳው በህይወቴ ማረሳው ጊዜ ያሳለፍኩበትን ወደዛ ቦታ ወስዳችኋለሁ። እስኪ ያ ቦታ ምን ይመስላችኋል? ገምቱ እስኪ ይሄን ቪዲዮ ሳትጨርሱ comment ላይ እንደዚህ እንደዚህ ቦታ ነው፣ እንደዚህ አይነት ትዝታ ስላለች ነው ይሆናል ብላችሁ ገምቱ። በነገራችን ላይ ባለፈው ገምቱ የቤት ኪራይ ብዬ እንዴ 10 ሰው ይሆናል እሺ ያገኛችሁት መልሱን። ወደ አምስት ሰው ካርድ ልክ ያለውኝ፣ ሌላው ደግሞ ግማሹ ሰደቃ ስጭልን ያሉም አሉ። ያላየሁትም ካለ ገብቻ ያለውኝ። ለማንኛውም ደረስኩ። ሰናይት ጀግናዋ ሴት፣ አንድ ጀግና ወንድና አንድ ጀግና ሴት ነው ማስተዋወቃቸው የዛሬው ላይ ብያችሁ ነበረ። ሰናይት መናፈሻ ይባላል። በጣም ጎበዝ ታታሪ ሴት ነች። ሁሌ ብትሄዱ እዚህ ቦታ ለመዝናናት ከሄዳችሁ ምናልባት ላታዩት ትችላላችሁ። ግን ስራ ቦታ ከሄዳችሁ አበባ እኔ እንደ አጋጣሚ ለቤቴ አበባ ልግዛ ብዬ ነው ወደዚህ የመጣሁበት አጋጣሚ እና እዛ አበባ የሚሸጥበት እዚህ ስራ ቦታዋ ብዙ ሰራተኛዎች አሉ ዜን የሚሰሩ ወደ ውስጥ ስትገቡ ማለት ነው። ጎበዝ ታታሪ ባለቤቷ ማናት ብላችሁ ነው የምትለዩት። እሺ ከሰራተኛው በላይ ነው። በቃ ተንደፋድፋ ስትሰራ አየኋትና በጣም አደነቅኳት። ከኬሚሴ ድረስ መተን እንደምንገዛት ኡስሚም ደንበኛዋ ነው። ከዚህ በፊት ለመናፈሻችን ሙሉውን ከሷ ወስደን ነው እንግዲህ ውብ ያደረግነው ማለት ነው። አንድ ቀን ደግሞ ኢንሻአላህ በደንብ አስጎበኛቸዋለሁ የእኛንም እና ከዚህ ነበር በመኪና መጥቶ ጭኖ እየወሰደው። እኔም ደግሞ ደግሜ ለቤቴ ለቤት ውስጥ ለውጭ የሚሆኑ ደስ ይላል አይደል? አረንጓዴ ነገር አየሩ ምናምን እና ለዛ ወሰድኩላችኋለሁኝ። የመስክም ሰርጌም እዚህ ነበር በነገራችን ላይ እና በጣም ጥሩ life አለኝ እዚህ ቦታ ላይ በጣም በጣም በቃ ሁሌ የማረሳው። ኢንሻአላህ ልጆቼንም ሲወቁና ወስጄ በደንብ አሳያቸዋለሁ እያለሁኝ ብዙ ብቻ ሰዓቱ መሽቶ ነው እንጂ የተቀመጥንበት የተነሳንበት ብዙ ብዙ ነገር ማስታወስ ፈልግ ነበር ውስጥ ውስጥ እየሄድኩኝ ግን ምን ዋጋ አለው ውዶቼ፣ ሰዓቱን በጣም መሽቷል። እዛ ሀርቡ ያልጠበቅኩት ድግስ ነበር የጠበቀኝና እሱን ስበላ ስጠጣ እቃውን ሳስረክብ ምናምን ትንሽ ሰዓቱ ሄደብኝ እላችኋለሁ ውዶቼ። ኢንሻአላህ አንድ ቀን ልጄንም ሙስሊንም ይዞም እዚህ ቦታ እንደሚመጣን ተስፋ አደርጋለሁ እንደምንመጣ ማለት ነው። የሌለ አይነት አትክልት የለም። ምን አለፋችሁ እናንተ የሌለ አይነት በጣም ነው የገረመኝ። እኔ ይሄ ጥብስ ቅጠል ነሽ ምንሽ በቃ ከትንሹ ስጀምር ከትንሽ እስከ ትልቅ እና እንደዚያ እንደዛ አሳለፍኩኝ።
ልጁ ልደውልለት።
ወደ ኬሚሴ እየወጣሁ ነው። 11 ሰዓት አልፏል። መኪና ይዘናል ግን አልሐምዱሊላ እላችኋለሁኝ። ኬሚሴ እንደዚህ ደገዝገዝ ብሎ ነው የገባ ነው መቅሪብ አልፎ በምሽት እንግዲህ አገሬችን ትመስላለች፣ ሽብርቅርቅ ብላለች። ቤቴ ደግሞ በአባገዳው ወደ ላይ ነው። ይሄ አባገዳ አዲስ የተሰራው ነው እና በጣም ፏፏ ያለ ነው። በምሽት ይችን ትመስላለች ከሚሴ እና ቤት የደረስኩ ውዶቼ። ቀጣይ ደግሞ አሪፍ ነገር ይዤላችሁ ቀርባለሁኝ። Like አድርጎ ቪዲዮዬን። Bye።